بسم الله الرحمن الرحيم። 100 ሐዲስ ቁጥር 9። الحمد لله، الحمد لله الذي أرسل رسوله بالهدى ودين الحق ليظهره على الدين كله فجعله شاهدا ومبشرا ونذيرا وداعيا إلى الله بإذنه وسراجا منيرا وجعل فيه أسوة حسنة لمن كان يرجو الله واليوم الآخر وذكر الله كثيرا. اللهم صل على محمد وعلى آل محمد كما صليت على إبراهيم وعلى آل إبراهيم إنك حميد مجيد. أما بعد، أيها الأحبة في الله، أيها الإخوة والأخوات، أحييكم بتحية الإسلام، السلام عليكم ورحمة الله وبركاته. ውድና የተከበራችሁ ወንድሞቼና እህቶቼ እንደምን አላችሁልኝ እያልኩኝ ኢንሻአላህ የዛሬው ያው በሳምንት ሰኞና ሐሙስ የሚተላለፈው ሙተፈቁን አለይ ሐዲሶች የረሱል ሰለላሁ ዐለይሂ ወሰለም ሰሒህ ሐዲሶችን ኢንሻአላህ በየሳምንቱ እንደዚሁም በሰኞና ሐሙስ አንዳንድ ሐዲሶች እያየን ነበረ። የሚያት ሐዲስ የሚለውን ኢንሻአላህ እየሐፈዝን ነው። በተለይ የመዲና ወጣቶች group ወንድሞቼና እንደዚሁም እህቶቼ اللهم أعنا على ذكرك وشكرك وحسن عبادتك group እህቶቼ በሙሉ ኢንሻአላህ በጣም በርታችሁ ይህንን ሐዲስ ኢንሻአላህ ሁላችንም መሐፈዝና መተግበር አለብን የምንችለውን እያልኩኝ ዛሬ የምንቀራው ኢንሻአላህ የዘጠነኛው ሐዲስ ነው። እሱም ምንድነው የሚለው? عن أبي هريرة رضي الله عنه أن رسول الله صلى الله عليه وسلم قال: الساعي على الأرملة والمسكين كالمجاهد في سبيل الله، وأحسبه قال: وكالقائم الذي لا يفتر وكالصائم لا يفطر. متفق عليه. እስኪ አንዴ ልድገመው። عن أبي هريرة رضي الله عنه أن رسول الله صلى الله عليه وسلم قال: الساعي على الأرملة والمسكين كالمجاهد في سبيل الله، وأحسبه قال: وكالقائم الذي لا يفتر وكالصائم الذي لا يفطر. متفق عليه. ናም እንግዲህ የዛሬ ሐዲሳችን ይሄ ነው ማለት ነው። እንዲህ የደካማዎች ችግር ለማስወገድ ጥረት ማድረግ ያለውን ፈድል ያለውን ትሩፋት የሚናገር ሐዲስ ነው። ምን ይላል ሐዲሱ? عن ማለት ከማለት ነው። አቢ ሁረይራ ረዲየላሁ አንሁ ከአቡ ሁረይራ አላህ ስራ ይውደድለትና أن رسول الله صلى الله عليه وسلم قال የአላህ መልእክተኛ ሰላትና ሰላም በሳቸው ይሁንና እንዲህ ብለዋል ይላል። الساعي ማለት የሚቻኮል የሚሯራጥ ማለት ነው። በምን ላይ? على الأرملة፣ على ማለት ላይ ማለት፣ على الأرملة ማለት ባሎቻቸው የሞቱባቸውን ሴቶችን ለመርዳት ማለት ነው። والمسكين እንደዚሁም ምስኪኖችንን ድሃዎችንን ለመርዳት የሚሯሯጥ ሰው كالمجاهد في سبيل الله ልክ በአላህ መንገድ ላይ እንደሚታገል ሰው ነው ማለት ነው። እንግዲህ እንደሚታገል ሰው ነው ይላሉ ነቢያችን ሰለላሁ ዐለይሂ ወሰለም ማለት ነው። እንደዚሁም አቡ ሁረይራ ይላል وأحسبه እገምታለሁኝ ሳይሉም አይቀሩም እላለሁኝ قال عليه الصلاة والسلام እንዲህ ብለዋል ብዬ እላለሁ እገምታለሁኝ وكالقائم الذي لا يفتر وكالقائم ልክ እንደሚቆምና ለይሉ ሱናን ማለት ነው። ሱና ሰላትን ሲሰግድ ምንም ክፍተት ሳያደርግ ለይሉ ሲሰግድ እንደሚያድር ሰውና وكالصائم لا يفطر እንደዚሁም ሁልጊዜ ሲጾም እንደሚኖር ምንም ሳያፈጥር እንደሚጾም ሰው ነው ብለውም ሳይሉ አይቀርም ብዬም እገምታለሁኝ ይላል አቡ ሁረይራ ረዲየላሁ አንሁ። ሙተፈቁን አለይህ ቡኻሪና ሙስሊም ዘግበውታል ማለት ነው። አንዴ ደግሞ አለሁኝ። الساعي ማለት የሚሯራጥ ማለት ነው። የሚሮጥ በምን ላይ? على الأرملة በምስኪኖች ባሎቻቸው በሞቱባቸው ሴቶችን ለመርዳት ማለት ባሎቻቸው የሞቱባቸውን ሴቶች ችግር ላይ ስለሚወድቁ ብዙ ጊዜ እነሱን ለመርዳት የሚሯራጥ ሰውና والمسكين እንደዚሁ ምስኪኖችንም የምስኪኖችንን ጉዳይ ለመሙላት የሚሮጥ ሰው كالمجاهد في سبيل الله በአላህ መንገድ ላይ እንደሚታገል ወይም ሙጃሂድ ነው፣ በአላህ መንገድ ላይ እንደሚታገል ሙጃሂድ ነው ብለዋል የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም። وأحسبه قال وكالقائم الذي لا يفتر وكالصائم لا يفطر ማለትም እንደዚሁም ከመስገድ እንደማይቆጠብ ሰጋጅ እንደማያፈጥር ጿሚ ነው ያሉም መስሎኛል ይላል አቡ ሁረይራ ረዲየላሁ አንሁ። እና ዑለማዎች ምን ይላሉ ይህን ሐዲስ በማስመልከት? መልእክተኛው ሰለላሁ ዐለይሂ ወሰለም ባሏ የሞተባትን ሴትና የሚስኪንን ጉዳይ ለመሙላት ደፋ ቀና የሚል ሰው ከሙጃሂድ ጋር አመሳስለውታል ማለት ነው። ምክንያቱም ይህንን ክቡር ተግባር ማለት ነው። መከወን ወይም መስራት ከፍተኛ ጽናትን ከሸይጣን እንደዚሁም ከራስ ጋር ብዙ መታገልን ይጠይቃልና ይላሉ ማለት ነው። እና ይሄን ለተቸገረ ሰው መርዳት፣ የደካማዎችን ችግር ለማስወገድ ጥረት ማድረግ፣ መሯሯጥ ማለት ነው በአላህ ስብሓነ ወተዓላ መንገድ ላይ ጂሃድ ላይ እንደሚታገል ሰው ነው ይላሉ ነቢያችን ሰለላሁ ዐለይሂ ወሰለም ማለት ነው። እና ይሄ ሰደቃ የሚባለው ነገር በጣም ትልቅ አጅር ያለው ነገር ነው። ያው እንደምታውቁት ሰደቃ ማለት ወንድምን ለመርዳት፣ እህትን ለመርዳት መሯሯጥ ማለት ትልቅ አጅር አለው ማለት አላህ ራሱ ይረዳዋል ማለት ነው። እንደዚህ ወንድሞቹ ለመርዳት፣ እህቶቹ ለመርዳት የሚሯሯጥ ሰው ማለት ነው። ነቢዩ ሰለላሁ ዐለይሂ ወሰለም በሌላ ሐዲሳቸው ይላሉ والله في عون العبد ما كان العبد في عون أخيه ይላሉ። والله في عون العبد አላህ ባሪያው ከማገዝ አይወገድም። ما كان العبد في عون أخيه ባሪያው ደግሞ ወንድሙን ከመርዳት እስካልተወገደ ድረስ። رواه مسلم፣ ሙስሊም በዘገበው ሐዲስ ነው ማለት ነው። እና እንደዚሁም ደግሞ የሚሰጥ ሰው፣ ለጋሽ የሆነ ሰው አላህ ሱብሓነሁ ወተዓላ ገንዘቡን እንዲባርክለት ዱዓ የሚያደርጉ መላኢካዎች አሉ ማለት ነው። ይህን ሐዲስ በጣም ደስ ስለሚለኝ ኢንሻአላህ ለሁላችሁም አስተላልፈዋለሁ። ምን ይላል? ይህም አቡ ሁረይራ ነው የዘገቡት። وعن أبي هريرة رضي الله عنه أن النبي صلى الله عليه وسلم قال: ما من يوم يصبح العباد فيه إلا ملكان ينزلان فيقول أحدهما: اللهم أعط منفقا خلفا، ويقول الآخر: اللهم أعط ممسكا تلفا. متفق عليه. እና ይሄን ሐዲስ በጣም ሱብሃንአላህ ይሄን የሰማ ሰው መቼም ሁልጊዜ ከመስጠት ወደ ኋላ አይልም ማለት ነው። አላህ ለወፈቀው ሰው ማለት ነው። እና ምን ይላሉ? وعن أبي هريرة رضي الله عنه፣ አቡ ሁረይራ አላህ ስራቸው ይውደዳቸውና أن النبي صلى الله عليه وسلم የአላህ መልእክተኛ ሰላትና ሰላም በሳቸው ይሁንና ምን ይላሉ? ما من يوم አሉ። ما من يوم ማለት ምንም አይነት ቀን የለም፣ يصبح العباد فيه የአላህ ባሪያ የሚያነጋበት ቀን إلا ملكان ينزلان ሁለት መላኢካዎች የሚወርዱ ቢሆን እንጂ። ባሪያ ማንኛውም ምንም አይነት ቀን የለም፣ አንድም ቀን የለም ሁለት መላኢካዎችንን የሚወርዱ ቢሆን እንጂ። ሁልጊዜ ሁለት መላኢካዎች ለእያንዳንዱ ሰው ለሱ ወርደው ዱዓ የሚያደርጉ መላኢካዎች አሉ ማለት ነው። ምንድነው የሚለው? فيقول أحدهما አንዱ ምን ይላል? اللهم أعط منفقا خلفا፣ አላህ ሆይ أعط ስጠው፣ منفقا خلفا። አንደኛው ምን ይላል? አላህ ሆይ ለሚለግስ ሰው፣ ለሚሰጥ ሰው ምትክ ስጠው ይላል ማለት ነው። ለሚሰጥ ሰው ምትክ አንተ ተካለት፣ ሌላ ስጠው እያለ ማለት ነው። ويقول الآخر አንደኛው ደግሞ መላኢካ ምን ይላል? اللهم أعط ممسكا تلفا፣ አላህ ሆይ أعط ማለት አላህ ሆይ ስጠው ይላል። አላህ ሆይ ለንፉግ ጥፋት ስጠው እያለ ዱዓ ያደርጋል ማለት ነው። اللهم أعط ممسكا የሚይዝ ሰውዬው ስጠው፣ تلفا ማለት የሚያጠፋበት ነገር፣ ብር የሚይዝ ሰው እንደዚህ መያዝ ንፉግ የሆነ ሰው ብዙ ጊዜ ገንዘቡ በተለያየ ባልሆነ ቦታ ይወጣል ማለት ነው። አላህ በሚፈልገው ቦታ ካላወጣው ማለት ነው። እና ይህንን በጣም ሐዲሱ በጣም ደስ የሚል ሐዲስ ነው ማለት ነው። እና አላህ ስብሓነሁ ወተዓላ ይላል وافعلوا الخير لعلكم تفلحون ይላል። وافعلوا الخير መልካም ስሩ፣ لعلكم تفلحون ፈላህ ትወጡ ዘንድ። ما نقصت صدقة من مال እንደዚሁም ما نقصت صدقة من مال ከሰደቃ የወጣበት ገንዘብ አይጎልም ማለት ነው። አላህ ስብሓነሁ ወተዓላ وما أنفقتم من شيء فهو يخلفه ይላል አላህ ስብሓነሁ ወተዓላ። ከማንኛውም ነገር የምትለግሱት እርሱ ይተካዋል፣ አላህ ስብሓነሁ ወተዓላ ይተካዋል ማለት ነው። ስለዚህ ሰደቃ መስጠት እንደዚሁም ደግሞ የተቸገሩት ሰዎችን ለመርዳት መሯሯጥ ብዙ አጅር አለው ማለት ነው። እንደዚሁም من مكفرات الذنوب ወንጀል ከሚያብሱ ነገሮች እንደዚሁ አንዱ ምንድነው? ሰደቃ መስጠት ነው ማለት ነው። الصدقة تطفئ الخطيئة كما يطفئ الماء النار رواه الترمذي። ነቢዩ ሰለላሁ ዐለይሂ ወሰለም ይላሉ الصدقة ሰደቃ መስጠት ማለት ነው። تطفئ الخطيئة ወንጀልን ታብሳለች፣ كما يطفئ الماء النار ልክ ውሃ እሳትን እንደሚያጠፋ ሁሉ ሰደቃ መስጠት ወንጀልን ያብሳል ማለት ነው። ሱብሃነላህ። እንደዚሁም ደግሞ من أفضل الأعمال በጣም ምርጥ ስራ ከሚባለው፣ ቆንጆ ስራ ከሚባለው አንዱ ራሱ ወንድምን ማስደሰት፣ እህትንን ማስደሰት ማለት ነው። أن تدخل على أخيك المؤمن سرورا أو تقضي عنه دينا أو تطعمه خبزا። ሰሒሁል ጃሚዕ ምን እንደተዘገበው ምን ይላል? أفضل الأعمال ከስራዎች ሁሉ በላጭ ብሎ ማለት أن تدخل على أخيك በወንድምህ ላይ ማስገባት ነው። ምን المؤمن ሙእሚን በሆነ ወንድምህን ማስገባት ነው። سرورا ደስታ ማለት ነው።
أو تقضي عنه دينا ወይም ደግሞ ዕዳ ኖሮበት ዕዳውን መክፈል ነው። أو تطعمه خبزا ወይም ዳቦ መመገብ ትልቅ ስራ ብሎ ማለት እሱ ነው ይላል ማለት ነው። እና ይሄ ሰደቃ ማለት በጣም ብዙ አጅር አለው። ያው በተለያየ ወንድሞቻችን በኡስታዞቻችን እንሰማዋለን። ባጭሩ ኢንሻአላህ የዛሬው ትምህርታችን የምንሐፍዘው ማለት ነው ሐዲሱ الساعي على الأرملة والمسكين كالمجاهد في سبيل الله وأحسبه قال وكالقائم الذي لا يفتر وكالصائم لا يفطر متفق عليه። ይህን ሐዲስ ኢንሻአላህ ሁላችንም እንሐፍዘው፣ ሐፍዘነውም ደግሞ ኢንሻአላህ ተጥቢቅ እናድርግ እያልኩኝ هذا والله أعلم وفقني الله وإياكم لما يحب ويرضى وجعلنا ممن يستمعون القول فيتبعون أحسنه والسلام عليكم ورحمة الله وبركاته። بسم الله الرحمن الرحيم. 100.